በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? አለ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። የአምላካችን የእግዚአብሔር ምሕረት የመልአኩ የቅዱስ ሚካኤል ተራዳይነት ከሁላችንም ጋር ይሁን። እነዚህን 70 ዓመታት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? አለ። መልአኩ በእግዚአብሔር ፊት ያቀረበው ጥያቄና ልመና ነው። የእግዚአብሔር መልስ ምን ነበር? የእግዚአብሔር መልአክ ዛሬ ስለኛ ምን ይላል? የእኛ ድርሻስ ምንድን ነው? የሚሉትን ዛሬ ባጭሩ እናያለን። 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? የትምህርታችን ርዕስ ነው። 70 ዓመት የተባለው አይሁዳውያን በባቢሎን አገር ያሳለፉት ጊዜ ነው። እነዚህ 70 ዓመታት ሕዝቡ በባዕድ አገር ምድራቸውም ባድማ የሆነችበት ዓመታት ነበሩ። መቼም ቢሆን ሰው በሀገሩ ከሌለ ሀገር ባድማ መሆኑ የግድ ነው። 70 ዓመታት ለባቢሎን ንጉሥ ይገዙ ነበር። በትንቢተ ኤርምያስ መጽሐፍ ላይ እንደተገለጸው 70ው ዓመት በተፈጸመ ጊዜ እነሆ እጎበኛችኋለሁ፣ ወደዚህም እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ አለ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 10። አሁንም እግዚአብሔርን እስከ መቼ ነው በማለት በምናቀርባቸው ጥያቄዎቻችን ሁሉ፣ ችግሮቻችን ሁሉ አምላካችን እግዚአብሔር መልካምነቱን ያበዛልን ዘንድ ቅዱስ ፈቃዱ ይሁንልን። እያንዳንዱ ሰው ብዙ ጥያቄ አለው ወገኖቼ። እንደ ሀገር ጥያቄ የሆኑብን ነገሮች አሉ። በግላችን ሸክም የሆኑብን በርካታ ነገሮች ሊኖሩ ይችላሉ። ለነዚህ ሁሉ መልሱ ያለው ግን በእግዚአብሔር ዘንድ በመልካምነቱ መሆኑን በትንቢተ ኤርምያስ መጽሐፍ እንደተነገረው ነው። እነዚህ ሰዎች በታሪካቸው በብዙ መከራ፣ በብዙ ስደት፣ በብዙ ውጣ ውረድ ያለፉ ሰዎች ናቸው። በየዘመናቱ ከገጠማቸው ስደትና መከራ እግዚአብሔር የታደጋቸው ሰዎችም ናቸው። ነገ ኅዳር 12 ቀን የሚታሰበውንና ከ400 ዓመታት በላይ በግብፅ አገር በፈርዖን አገዛዝ በፈርዖን ቀንበር ከነበሩበት ነፃ ያወጣቸውም እግዚአብሔር ነበር። እግዚአብሔር በየዘመናቱ ጠብቋቸዋል፣ ታድጓቸዋል። ዛሬም ትድግናውና ጥበቃው ከሁላችንም ጋር ይሁን። የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ አለ። ኦሪት ዘጸአት ምዕራፍ 3 ቁጥር 7። ከዚህ በኋላ ነበር እግዚአብሔር ሕዝቡን ከፈርዖን አገዛዝ ነፃ ያወጣው። ዛሬም በስቃይ በችግር ውስጥ ያሉትን ሁሉ አምላካችን እግዚአብሔር በምሕረት ዓይኖቹ ይመልከትልን። የመላእክት አገልግሎትም የእግዚአብሔር ሕዝብ ከሞትና ከመከራ ሲድን ማየት እንደሆነ 70 ዓመት የተቆጣሃቸውን የማትምራቸው እስከ መቼ ነው በማለት መልአኩ ሲጠይቅ አይተናል። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ስናነበው ሕዝቡ ወደ እግዚአብሔር እንዲመለስና ንስሐ እንዲገባ ጥሪ ቀርቦለታል። የእግዚአብሔርም ቃል ወደ አዶ ልጅ ወደ በራክዩ ልጅ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። ሲቀጥል ግን እነርሱ ግን አልሰሙም፣ እኔንም አላደመጡም ይላል። ወገኖቼ የእግዚአብሔር ምሕረት ባለመመለስና እርሱን ባለመስማት ይዘገያል። ሕዝቡም እንዲህ አለ፣ የሰራዊት ጌታ እግዚአብሔር በመንገዳችንና በስራችን መጠን ያደርግብን ዘንድ እንዳሰበ እንዲሁ አድርጎብናል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 6። ሰው የእግዚአብሔርን ቃል ባለመስማት በዘገየ ቁጥር እግዚአብሔር የሚሰራው ስራ እንዳለ የሚገልጸውን ከትንቢተ ዘካርያስ ምዕራፍ 1 በሰፊው መረዳት ይቻላል። አሁንም የእግዚአብሔር ቃል ወደ ዘካርያስ መጣ ይላል። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 7 ጀምሮ ወደ ዘካርያስ እንዲህ ሲል መጣ። እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየሁ። እርሱም በሸለቆው ውስጥ ባሉ በባርሰንት ዛፎች መካከል ቆሞ ነበር። በስተኋላውም መጋላና ሐመር አንባላይም ፈረሶች ነበሩ። እኔም ጌታ ሆይ እነዚህ ምንድን ናቸው አልሁ። ከእኔም ጋር ይነጋገር የነበረው መልአክ እነዚህ ምን እንደሆኑ አሳይሃለሁ አለኝ። በባርሰንት ዛፎች መካከል ቆሞ የነበረው ሰው እነዚህ በምድር ላይ ይመላለሱ ዘንድ እግዚአብሔር የላካቸው ናቸው ብሎ መለሰ። በባርሰንት ዛፎች መካከልም ቆሞ የነበረውን የእግዚአብሔርን መልአክ በምድር ላይ ተመላልሰን እነሆ ምድር ሁሉ ዝም ብላ አርፋ ተቀምጣለች ብሎ መለሱለት። የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። እስከ መቼ ነው የማትምራቸው? እስከ መቼ ነው? እግዚአብሔርም መለሰለት፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴም ይሰራባታል። ወደ ኢየሩሳሌምም በምሕረት ተመልሻለሁ፣ ቤቴም ይሰራባታል። አሁንም የእግዚአብሔር ምሕረት በእያንዳንዳችን ላይ ይብዛልን። የእግዚአብሔር ቀን ሲደርስ ወገኖቼ፣ የእግዚአብሔር ምሕረት ሕዝቡን ይጎበኛል። እንዲያውም በምሕረት ተመልሻለሁ፣ ክፋትን ስላገዙት ተቆጥቻለሁ የሚል ቃል አለ። ክፋትን ስላገዙት፣ በክፋት ስለተመላለሱ የእግዚአብሔር ምሕረት ዘግይቶ ነበር። አሁን ግን በምሕረት ተመልሻለሁ። የእግዚአብሔር ምሕረት አሁንም ቢሆን አጠገባችን ነው። ነገር ግን እርሱን መስማትና መመለስ ከሰዎች ይጠበቃል። ዛሬም ክፋት አለ፣ ዛሬም ግፍ አለ፣ ዛሬም ጭካኔ አለ፣ ዛሬም የእግዚአብሔርን ቃል አለመስማት አለ፣ እግዚአብሔርን አለመፍራት አለ። እነዚህ ሁሉ ምሕረቱን የሚያዘገዩ መሆናቸውን ልናስተውልና ምሕረት በሚያስፈልጉን ነገሮች ሁሉ ወደ እርሱ ልንመለስ ያስፈልጋል። የእግዚአብሔር መላእክት ዛሬም ስለ እኛ መዳን የሚያገለግሉ የሚያግዙ መሆናቸውን የእግዚአብሔር ቃል ያስረዳል። ሐዋርያው ጳውሎስ በዕብራውያን መልእክቱ ላይ እንደገለጸው ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ዕብራውያን ምዕራፍ 1 ቁጥር 14 ላይ። ነቢዩ ዳዊት ደግሞ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል አለ።
የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7 ላይ እግዚአብሔርን መፍራት የሰዎች ድርሻ ነው ወገኖቼ። ማዳን መታደግ ደግሞ የመላእክት ድርሻ ነው። ነገር ግን እግዚአብሔርን መፍራት በሕይወታችን አለው ወይ ነው። ምን ያህል እግዚአብሔርን እንፈራለን? ምን ያህል የእግዚአብሔርን ቃል ሰምተን ለቃሉ እንታዘዛለን? በትንቢተ ዘካርያስ ላይ የተገለጸው ታሪክ ቃሉን አለመስማታቸውና ለእግዚአብሔር ድምፅ እግዚአብሔር ለሚናገረው ቃል አለመታዘዛቸው ነበር። ዳዊት በሌላኛው መዝሙሩም በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ይላል። መዝሙር 90 ቁጥር 11 እና 12 ላይ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። መላእክት እግዚአብሔርን ለሚፈሩና መጠጊያቸው ላደረጉት ሁሉ ጥበቃቸው አይለይም። መዝሙር 90 ይህንን እውነት ነው የሚያስረዳው። የእግዚአብሔር መላእክት ከእግዚአብሔር ሕዝብና ከወዳጆቹ አጠገብ መሆናቸውን ልናስተውል ይገባል። እግዚአብሔር በየዘመናቱ ሕዝቡን በመላእክቱ በኩል ሲታደጋቸው አይተናል። እንደ ሙሴ አይነት የእግዚአብሔር ወዳጆች መልአክን በፊቴ እሰዳለሁ ተብሏል። ነቢዩ ዳንኤል ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ሲል መስክሯል። ዛሬም መላእክት ይረዱን ዘንድ ከእኛ ጋር ናቸው። እኛ ደግሞ እግዚአብሔርን መፍራትና ፈቃዱን መፈጸም እንደሚገባን ከቃሉ የተነገረውን ሰምተናል። የማትምራቸው እስከ መቼ ነው? የእግዚአብሔር ምሕረት ዛሬም ለእያንዳንዳችን ያስፈልገናል። በጦርነት፣ በረሃብ፣ በልዩ ልዩ ችግር ውስጥ ስላለው ሕዝባችን ሁሉ የእግዚአብሔር ምሕረት ያስፈልጋል ወገኖቼ። የእግዚአብሔር የምሕረት ዓይኖቹ በሕዝባችንና በሀገራችን ላይ እንዲሆኑ እኛም ወደ እርሱ እንድንመለስ እርሱን በመፍራት እንድንመላለስ እግዚአብሔር ከእኛ ይህንን ይጠብቃል። የእግዚአብሔር ምሕረት ለእኛ፣ እኛ ደግሞ እግዚአብሔርን መፍራት፣ ለቃሉ መታዘዝ፣ የመላእክት ተራዳይነት፣ የመላእክት ጥበቃ፣ የመላእክት እኛ ንድን ዘንድ የሚያደርጉት አገልግሎት ሐዋርያው በዕብራውያን ላይ ቀደም ሲል የተናገረውን እንዳነበብኩላችሁ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን እንዳለው መዳንን ለመውረስ እኛ ደግሞ ለቃሉ መታዘዝ ይገባናል። ሁላችንም ድርሻችንን እንድንወጣ እግዚአብሔር ይፈልጋል። የመላእክት ድርሻ አለ። የመላእክት ኃላፊነት አለ። የመላእክት ስልጣን አለ። የሰው ድርሻ ደግሞ እግዚአብሔርን መፍራት ነው። እግዚአብሔርን መታዘዝ ነው። መላእክት ደግሞ ሰዎች ሁሉ ይድኑ ዘንድ፣ ሰዎች ሁሉ መዳንን ይወርሱ ዘንድ የሚያግዙ የሚላኩም የሚያገለግሉም መናፍስት መሆናቸውን የእግዚአብሔር ቃል ያስረዳል። ስለዚህ የእግዚአብሔርን ቃል በመታዘዝ እግዚአብሔርን በመፍራት እንድንመላለስ መላእክቱም ለእኛ ያላቸውን ጥበቃ ለእኛ ያላቸውን ተራዳኢነት በሕይወታችን ይፈጽሙ ዘንድ እኛ ደግሞ በሕይወታችን መሆንና ማድረግ የሚገባንን ነገር ሁሉ ልናደርግ ይገባል። እግዚአብሔር ምሕረት የመልአኩ የቅዱስ ሚካኤል ተራዳኢነት ከሁላችንም ጋር ይሁን። አሜን።